وأتيت يا خير الشهور تهدي تراتيل السرور، تلقي على قلبي ظلال الطهر تمتد الجسور. وأتيت يا خير الشهور تهدي تراتيل السرور، تلقي على قلبي ظلال الطهر تمتد الجسور.
بسم الله الرحمن الرحيم، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ያው ከዚህ በፊት ስለ ረመዳንን የጾሙ ሰዎች ሙስሊሞች፣ ሙእሚኖች ምን እንደሚያገኙ አላሁ ስብሓነሁ ወተዓላ ምን እንዳዘጋጀላቸው አልፏል። አሁንም ይቀጥላል። ሱብሓነላህ፣ አላሁ ስብሓነሁ ወተዓላ ይህንን ጾም ዋጅብ ሲያደርግብን ሄዶ መጨረሻው እንግዲህ ለኛው ነው። በዛ በተሰጠን መምሪያ ሄደን ጾማችንን ምንጾም እንደሆነ ምን አጅር እንደምናገኝ፣ አላሁ ስብሓነሁ ወተዓላ ምን እንደሚሰጠን ይሄ በግልጽ ነቢያችንም ዓለይሂ ሰላቱ ወሰላም አብራርተዋል። አላሁ ስብሓነሁ ወተዓላ ራሱ ነግሮናል። ከዛ አላሁ ስብሓነሁ ወተዓላ ዩዘይኑ አላሁ ዐዘ ወጀለ ኩለ የውምን ጀነተሁ፣ ጀነቱን አላሁ ስብሓነሁ ወተዓላ እንግዲህ በአስፈላጊ በሆነ በሚያስደስት እያዘጋጀ፣ ያዘጋጀ ማለት እንግዲህ የሰው አዘጋጀትና የአላህ የተለያየ ነው። በሚያስደስት ምን ይላል አላሁ ስብሓነሁ ወተዓላ? ثم يقول يوشك عبادي الصالحون أن يلقوا عنهم المؤنة ويصيروا إليك። ባሪያዎቼ ሙእሚኖች ከዚህ በፊት በሀያታቸው ብዙ ድክመት፣ ብዙ መታገል ያንን አልፈው ወዳንቺ ማለት ለጀነት ወዳንቺ ለመግባት ቀርበዋል ይላል አላህ ስብሓነሁ ወተዓላ። እና ምን ይላል? ከዚህ በፊትም አልፏል። ወተሰፈዱ ፊህ መረደቱ ሸያጢን ፈላ የኽልሱነ ፊህ ኢላ ማ ካኑ የኽልሱነ ኢለይህ ፊ ገይሪሂ። በሌላ ወር ሴጣኖች ወደ ሰው ደርሰው ብዙ ማሳሳት ላይ የሚሰሩትን በረመዳን ውስጥ አይችሉም፣ ይታሰራሉ። ይሄ አላሁ ስብሓነሁ ወተዓላ ለሙእሚኖች ለሙስሊሞች በሐቅ ለሚጾሙት ለነሱ ብሎ እነዛ ሴጣኖች ጠላቶቻችን ጾማችን እንዳያበላሹብን ይታሰራሉ። ወየግፊሩ ላሁ ለሁም ፊ አኺር ለይላ፣ የመጨረሻ ሌሊት አላሁ ስብሓነሁ ወተዓላ አውፍ ይላቸዋል፣ ይተውላቸዋል፣ ይምራቸዋል። ይህም ብለው ከአላህ ነቢያችን ዓለይሂ ሰላቱ ወሰላም ሲናገሩ ቂለ ያ ረሱላላህ አህየ ለይለቱል ቀድር፣ ያቺ አላሁ ስብሓነሁ ወተዓላ መጨረሻ ላይ እንግዲህ ሌሊት ይምራል የሚለው ለይለቱል ቀድር ናት ብለው ሲጠይቁ ቃለ ላ፣ አይደለችም። ወላኪን አልዓሚለ ኢነማ ይወፋ አጅረሁ ኢዛ ቀዳ ዐመለሁ። አንድ ሰራተኛ ደሞዙ የሚሰጠው ስራውን ከሰራ በየቀኑ በየቀኑ በየቀኑ፣ ለምሳሌ በወር ደሞዙ በወር የሚሰጥ እንደሆነ የመጨረሻ ወር ሲያልቅ ስራውን ሰርቶ በዛን ጊዜ ስለሚሰጥ እነዚህ ባሮቹ የአላህ ባሪያዎችም ሙእሚኖችም አላህን የሚፈሩትም የሚሰጡበት ጊዜ ነው እንጂ ለይለቱል ቀድር አይደለም። ለይለቱል ቀድር ሌላ ራሱን የቻለ አጅር ያገኛል። አያችሁ፣ አላህ Subhanahu Wa Ta'ala ቸርነቱ ለሙእሚኖቹ ማዘኑ፣ ለሙእሚኖቹ በሐቅ ለሚጾሙት ስጦታው ሱብሃንአላህ። ሌላው ወላሂ ይገርማል። የነቢያችን ዓለይሂ ሰላቱ ወሰላም አቀራረብ ከዚህ በፊትም እንደተጠቀሰው ስለ ረመዳን የተነገረው ነቢያችን ዓለይሂ ሰላቱ ወሰላም የተናገሩት በእውነት በአኺራ የምናምን ከሆነ ጀነትን የምንፈልግ ከሆነ አመቱ በሙሉ ረመዳን በሆነ የሚያስመኝ ነው። ምን ይላሉ ዓለይሂ ሰላቱ ወሰላም? ኢነ ፊል ጀነቲ ባበን ዩቃሉ ለሁ ኢነ ፊል ጀነቲ ባበን ዩቃሉ ለሁ الريان يدخل منه الصائمون يوم القيامة። ጀነት በሮች አላት። ከዛ ረያን የምትባል በር አለች። ላ يدخل منه الصائمون يوم القيامة። እዛ በር ጾም የሚጾሙት ብቻ ነው የሚገቡት እንጂ ሌላ ሰው አይገባም። ጀነት የሚገቡትም የሚጾሙት ብቻ ናቸው እንጂ ሌሎቹም አይገቡበት። ላ يدخل فيه أحد غيرهم፣ አለነሱ ሌላ አይገባም። يقال أين الصائمون፣ የታሉ የሚጾሙት ሲጾሙ የነበሩት ጾመኞች የታሉ ብሎ እንግዲህ በዛን ቀን የሰው ልጅ ከመጀመሪያ እስከ መጨረሻ አንድ ቦታ ተሰብስቦ ባለበት ጊዜ አላሁ ስብሓነሁ ወተዓላ የታሉ ጾመኞች የሚጾሙት የጾሙት የታሉ ብሎ ሲጠራ ፈየቁሙነ ጾመኞች ይቆማሉ፣ ሌላው አይቆምም። ላ የድኹል ሚንሁ አሐዱን ገይሩሁም፣ አለነሱ ሌላ አይገባም በዛች በር። ፈኢዛ ደኸሉ ኡግሊቅ፣ እነሱ ከገቡ ይዘጋል። ፈለም የድኹል ሚንሁ አሐዱን ገይሩሁም፣ እነሱ እንጂ ሌላ ሰው አይገባም። አያችሁ እንዴት ያለ ስጦታ ነው! እንዴት ያለ ሽልማት ነው! እንዴት ያለ ከሌላ ለየት የሚያደርግ ነው። ስለዚህ በእውነት ይህንን የሚሰማ ሰው፣ ይህንን የሚያውቅ ሰው፣ ይህንን ምንድን ነው የሚመኘው? አመቱ በሙሉ ረመዳን በሆነ ጾም በሆነ አይሰማውም። ቢርበውም እንዳልራበው፣ ቢጠማውም እንዳልጠማው ተደስቶ አስቀድሞ ረመዳን ሲደርስ በመድረሱ እየተደሰተ እየተደሰተ ረመዳን ከደረሰ ደግሞ ጾሙን አስፈላጊ በሆነ እየጾመ በተሰጠው መምሪያ እየጾመ ይገኛል። ስለዚህ ከዚህ ካለፉት መጠቀም የምንችለው ምን ምን ነው? እና ብዙዎች ከዚህ የምንጠቀማቸው ይኖራሉ። አስቀድሞ ፈዲለቱ ሸህር ረመዳን حيث تقع فيه هذه الأعمال العظيمة من فتح أبواب الجنة وغلق أبواب النار وسلسلة الشياطين، وأن ذلك يقع في أول ليلة من رمضان ويستمر إلى آخر الشهر። ይህን የመሰለ ትልቅ አጅር ያለው ትልቅ አጅሮች የሚገኙበት ከዛ የጀነት በሮች የሚከፈቱበት የጀሃነም በሮች የሚዘጉበት ይሄ የመጀመሪያው ሌሊት ነው የሚጀመረው። ሁለተኛ دلت الأحاديث على أن الجنة والنار مخلوقتان። እንግዲህ ጀነትና ጀሃነም እንግዲህ አላህ Subhanahu Wa Ta'ala ጀነትን አላህ ለሚፈሩት አላህ Subhanahu Wa Ta'ala ፈጥሮ አዘጋጅቷል። ጀሃነምም ደግሞ በአላህ ላላመኑ ወይም ኃጢአቶች በዛ በሰሩት ቅጣት በሚቀጡ ያንን ለዚህ ነው እንግዲህ የተዘጋጀው። እና ስለዚህ ይሄን የመሳሰሉት ብዙዎች ነጥቦች ከዚህ በፊት ካለፈው የምንጠቀማለን አለ፣ ይቀጥላል። አሁን እዚች እንቆምና ከዛ በኋላ ሶስተኛ፣ አራተኛ፣ አምስተኛ እስከ 11 12 ይቀጥላል። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰህቢሂ አጅመዒን።
وأتيت يا خير الشهور تهدي تراتيل السرور، تلقي على قلبي ظلال الطهر تمتد الجسور. وأتيت يا خير الشهور تهدي تراتيل السرور، تلقي على قلبي ظلال الطهر تمتد الجسور.